ዜናዎቻችን አልፋለሁ። የቤትኪንግ ኢትዮጵያ ፕሪምየር ሊግ 15ኛ ሳምንት ዛሬ ሲጀምር ፋሲል ከነማ ከድሬዳዋ ከተማ፣ አዳማ ከተማ ከሐዋሳ ከተማ ይጫወታሉ። ሻምፒዮኑ ፋሲል ከነማ በቅርብ ጨዋታዎች ላይ የጣላቸውን 3 ነጥቦች ዛሬ ለማግኘት ከቀኑ 9 ሰዓት ጀምሮ ከድሬዳዋ ከተማ ጋር ጨዋታውን ያደርጋል። ጨዋታውን ማሸነፍ ከቻለም ነጥቡን ወደ 26 ከፍ ማድረግ ይችላል። በሊጉ ሁለተኛ ደረጃ ላይ የሚገኘው ሐዋሳ ከተማ በበኩሉ መሻሻል እያሳየ ካለው አዳማ ከተማ ጋር ነው የሚጫወተው። በሁለቱ ክለቦች መካከል ያለው የነጥብ ልዩነት 6 ሲሆን በ14ተኛ ሳምንት ሁለቱም ክለቦች ድል ቀንቷቸዋል።
Than Fasil. Fasil is just coming to play their 10th match. Pune have already played their 10th match. And so have Hadia, who have 19 points behind there.
ሁለቱም በአሸናፊነት መንፈስ የሚያደርጉት ጨዋታ መሆኑም ጠንከር ያለ ፉክክር ይደረግበታል ተብሎ ይጠበቃል።
And Jebo has been called upon to action for the Dire Dawa side.
መርሃ ግብሩ 12 ሰዓት ሲል ነው የሚጀምረው።
I'm not sure why Shiweket Gugsa is very annoyed.
ነገ አርባ ምንጭ ከተማ ከሰበታ ከተማ እንዲሁም ባህር ዳር ከተማ ከኢትዮጵያ ቡና የሚያደርጓቸው ጨዋታዎችም ይጠበቃሉ።
It's a good run from the left side. Came to Muhyiddin Musa, brought it across as Nanjebo was trying to get to it.
I think Muhyiddin Musa is the one.
ኢንተርናሽናል ዋና ዳኛ በአምላክ ተሰማ በፈረንሳይ ለጋሲዮን ጨፌ ሜዳ በመገኘት የወጣቶች ጨዋታ ላይ በመሳተፍ ታዳጊዎቹን አበረታታ። እንደዚህ አይነት የአካባቢ ሜዳዎች ለየትኛውም የስፖርት የስኬት መሰረት ናቸው ብሏል ኢንተርናሽናል ዋና ዳኛ በአምላክ ተሰማ። እምነጽዮን ሙሴ ናት ያነጋገረችው።
በፈረንሳይ ለጋሲዮን ጨፌ ሜዳ የአካባቢ ወጣቶች ተሰባስበው በየሰፈሩ ተቧድነው የእግር ኳስ ውድድር እያካሄዱ ነው። ባለፈው ሰኔ ወር የአዲስ አበባ ከተማ አስተዳደር ካስመረቃቸው አካባቢ ሜዳዎች አንዱ የሆነው ጨፌ ሜዳ ላይ 12 ቡድኖች በሁለት ምድብ ተከፍለው እየተጫወቱ ነው። ምድብ አንድ ከኬላ እስከ ማዞሪያ፣ ብሎኬት፣ ጨፌ፣ መጋዘን፣ ከነአንና ወጣት ማዕከል። በምድብ ሁለት ላይ ደግሞ ዋሚ ብራቱ፣ 22 ቀበሌ፣ ማዞሪያ፣ ኖሞር፣ 400 ፍቅርና ቡሬ ሜዳ በሚል መጠሪያ በመሰየም ውድድራቸውን ቅዳሜና እሁድ እያካሄዱ ይገኛሉ። እናም በቅርቡ በተጠናቀቀው የአፍሪካ ዋንጫ ላይ በመሀል ዳኝነት ውሳኔዎቹ የተወደሰው ኢንተርናሽናል ዳኛ በአምላክ ተሰማ ወጣቶችን ለማበረታታት በሜዳው ተገኝቷል። ወጣት ማዕከል ከከነአን ያካሄዱትን ጨዋታ በመሀል ዳኝነት በመሳተፍ በአምላክ ተሰማ ተሞክሮን ለወጣቶቹ አጋርቷል።
እኔ የተፈጠርኩበት አይነት ሜዳ ነው ይሄ። አዲስ አበባ ውስጥ ያሉ እንደነዚህ አይነት ሜዳዎች ላይ ጨዋታዎችን አጫውቼ ነው እዚህ ደረጃ የደረስኩት። ስለዚህ በዚህ ደረጃ እንደገና ወጣቶችን ማየት፣ እንደነዚህ አይነት ወጣቶች እንደነዚህ አይነት ሜዳ ላይ እንዲያሳልፉ ሲሆን እኔ መገኘት በጣም ያስደስታል። የድሮውን ነገር ነው እንዳስብ ያደረገኝ። የኢትዮጵያ ብሔራዊ ቡድን የሚገነባው ከእንደነዚህ አይነት ሜዳ ነው። እንደነዚህ አይነት ሜዳዎችን ያሉትን በእኔ በሙያ ማገዝ ይጠበቅብኛል።
በአምላክ ለ10 ደቂቃዎች ያህል ጨዋታ ለመምራት ቃል ገብቶ ነበር ወደ ሜዳ የገባው።
Travel አለብኝ፣ ነገ ትልቅ ጨዋታ አለብኝ። ከዛ angle አኳያ ነው። ግን ስገባ በቃ የድሮ አይነት ስሜት ተሰማኝ። የልጆቹ spirit ደስ ይላል፣ የመጫወት ፍላጎታቸው ደስ ይላል። ሜዳው ላይ ያላል እግር ኳስን ለማሳደግ በእንደነዚህ አይነት መድረክ መጫወት፣ በእንደነዚህ አይነት ቦታዎችን ማዘውተር፣ እንደነዚህ አይነት ቦታዎችን እንዲጫወቱ ወጣቶች ማድረግ ቀላል ነገር አይደለም።
የመጀመሪያ አጋማሽ ሙሉን ያጫወተው ኢንተርናሽናል ዳኛ በአምላክ ተሰማ ወጣቶችን ማገዝ ማህበራዊ ኃላፊነቱ እንደሆነ ገልጿል።
ፈረንሳይ አካባቢ ነው የምኖረው። ያው ፈረንሳይ አካባቢ እዚህ ብዙ የኢትዮጵያ ቤትኪንግ ፕሪሚየር ሊግ ደጋፊዎች አሉ። ስለዚህ ከዚህ አኳያ የኢትዮጵያን ፕሪሚየር ሊግ የሚወክሉ ወጣቶች የሚገኙበት ቦታ ነው። ስለዚህ ያው ፈረንሳይ ደግሞ በጣም የምወደው አካባቢ ነው፣ የምኖርበት አካባቢ ነው እና እንደነዚህ አይነት ቦታዎች ላይ መገኘት ግዴታዬ ነው።
የወጣቶቹን ውድድር የሚያካሂዱት የአካባቢው ነዋሪዎች በሜዳው ላይ የነበረውን ስፖርታዊ እንቅስቃሴ ለማነቃቃት በማሰብ ነው ውድድሩን ያስጀመሩት።
ይሄ ሜዳ ጨፌ ሜዳ ነበር የሚባለው። እንግዲህ ብዙ ተጫዋቾችን ያፈራ ነው። ከአፈወርቅ ጠናጋሻው የብሔራዊ ቡድን ተጫዋች በረኛ ከነበረው ጀምሮ ብዙ እነ ዋሚ ቢራቱ፣ አበበ ቢቂላ የነበሩበት ሰፈር ነው። ግን ከረዥም ጊዜ በኋላ ደግሞ ትንሽ ስፖርቱ መቀዛቀዝ ታይቷል እና አሁን እንደ ማህበረሰብ ኃላፊነታችንን ለመወጣት ነው ከጓደኞቼ ጋር ሆነን ያዘጋጀ ነው።
ኢንተርናሽናል ዳኛ በአምላክ ተሰማ በጨፌ ሜዳ ቅዳሜ ከሰዓት በኋላ ተገኝቶ ምሽቱን የካፍ ኮንፌዴሬሽን ጨዋታ ለማካሄድ ወደ ውድድሩ ስፍራ አምርቷል።
የኢትዮጵያ ቅርጫት ኳስ ሴቶች ፕሪምየር ሊግ የሁለተኛ ዙር ውድድር ከዛሬ ጀምሮ በጎንደር ከተማ ይከናወናል። በዚህ ውድድር ለመጀመሪያ ጊዜ እየተሰለፈ የሚገኘው የኢትዮጵያ ስፖርት አካዳሚ ሴቶች ቅርጫት ኳስ ቡድን ለውጤት የሚያበቃንን ልምምድ አድርጌያለሁ ብሏል። ሐዋሳ ላይ በተደረገው የመጀመሪያ ዙር ከስልጠና ባሻገር በውድድር ታዳጊዎችን መፈተን ተችሏል ያሉት የቡድኑ አሰልጣኝ በላይነህ አይችሉህም በመድረኩ ሰፊ ልምድ እንዳገኙበት ነው ለኢቢሲ የገለጹት። አምስት ክለቦች አምስት ከተማዎች ላይ እየተዘዋወሩ የሚያደርጉት ፉክክር የአካዳሚው ሰልጣኞች በክለቦች ምልመላ እይታ ውስጥ እንዲገቡ ያስችላል ሲሉም አሰልጣኙ ለኢቢሲ ተናግረዋል።
ውድድሩ እንግዲህ ያው በየዓመቱ እንደ ማንኛውም ስፖርት የራሱ የሆነ የፕሪሚየር ሊግ ውድድር አለው። በዚህ ውድድር ላይ አካዳሚው ለመጀመሪያ ጊዜ ነው ዘንድሮ የሚሳተፈው እና ያው ውድድሩ አካዳሚው የሚሳተፍበት ዋናው ምክንያት ልጆቹን ወይ ተወዳዳሪዎቹ ወይ ደግሞ ተጫዋቾቹን ክለቦች እንዲያዩዋቸው፣ ሁለተኛ ደግሞ ስልጠናችንን የምንገመግምበት ነው። ውድድር ሄደን ስንመለስ ምንድን ነው feedback ያገኘነው፣ ያን feedback ይዘን መተን ስልጠናችንን ደግሞ የተሻለ ለማድረግ ነው እኛ እዛ ውድድር ላይ የምንሳተፈው እንጂ ውጤትን መሰረት አድርገን አይደለም።